መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። በክብር በከፍታ ያለ የሚዘመርልህ ሞገስ የሚሰጥ ክብርና ምስጋና ውዳሴ የሚገባ የአማልክት አምላክ አንተ እግዚአብሔር ነህ፣ አንተ እግዚአብሔር ነህ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። በታበዩብህ ላይ ቁጣህን ያነደድክ፣ ተስፋ ለሚያደርጉ ታምራት ያደረግህ፣ ለፍጥረታት ሁሉ አዛዥ የበላይ፣ ስግደት የሚገባ በምድር በሰማይ፣ በምድር በሰማይ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። የአባቶች አምላክ በቅንነት ፈራጅ፣ በአንተ ላይ ከፍ ያለን ጠላትን አሳዳጅ፣ በቅድስናውም እንዳንተ የከበረ፣ የምርጦቹን ከሳሽ ጥሎ ያሳፈረ፣ ጥሎ ያሳፈረ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። በምድረ በዳ ውስጥ አብረው የሄደ የተቤዠውን ሕዝብህን የመራ፣ በታላቁ ክንድህ አጥፊውን ያጠፋ ጌታ አምላካችን እግዚአብሔር አንተ ነህ፣ እግዚአብሔር አንተ ነህ። አቤቱ በአማልክት መካከል እንዳንተ ያለ ማነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። መሪያችን ስለሆንክ ክበር እንላለን።
እንሰግዳለን። የዘላለም እጆች ባዘጋጇት መቅደስ አንተ አምላካችን ለዘላለም ንገስ፣ ለዘላለም ንገስ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅ አድራጊ፣ ስምህ እግዚአብሔር ተዋጊ፣ ስምህ እግዚአብሔር ተዋጊ። አቤቱ በአማልክት መካከል
ኦ አባታችንና አምላካችን እግዚአብሔር ሆይ፣ በዚህ ማለዳ ላይ ስምህን ከፍ አድርጌ እጠራለሁ። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ውድ የተከበራችሁ፣ ውድ የምወዳችሁ፣ በተለያዩ የዓለም አህጉራት የምትገኙ የዚህ channel link ተከታታዮቼ በቫይበር፣ በዋትሳፕ፣ በቴሌግራም፣ በዩቲዩብ እና በኢንስታግራም ላይ like፣ share፣ subscribe በማድረግ የዛሬው ለእናንተ የቀረበውን አስደናቂና ድንቅ በተአምራት የተሞሉትን የሕያው የእግዚአብሔርን ቃል ይካፈሉ ዘንድ ተጋብዘዋል። እስከ መጨረሻው ድረስ አብረውኝ ይሁኑ። በአምላክ ስም። የዛሬ ሐምሌ ለእናንተ ከእግዚአብሔር ጋር ጸሎት። ታማኝ ጌታ ሆይ፣ የዚህ ዓለም ነገሮች ያለ አግባብ ተስፋ እንዳያስቆርጡን፣ ነገር ግን በፍቅርህ ካቀረብክልን ማዕድ ሳልሰስት በውዶች ለምርጦች በእኩል ዓይን እንድሰጣቸውና እንዳካፍላቸው፣ እነርሱም ደግሞ ከዚህ በማጣጣም ደግሞ እንዲመገቡ፣ ያንተ ለሆኑት ያንተ ሆኑ በረከቶች ተስፋቸውን እንዲያለመልም እና እኔንም አገልጋይን ከዚህ በረከቶች ከዘላለም የሕይወት ምንጮች ታጠጣኝ ዘንድ በፍቅር ዓይኔ አየሁ። በኢየሱስ ስም አሜን። አርዕስት፦ ማን እንደ አንተ? እደግመዋለሁ። አርዕስት፦ ማን እንደ አንተ? እግዚአብሔር ሆይ። ጥቅስ ዘጸአት 15:11። ከመጽሐፍ ቅዱሳችን ይህን ጥቅስ አብረን እኔ ኑ መጽሐፍ ቅዱስ በመክፈት ላይ ካላችሁ ጠብቃችኋለሁ። ጥቅሱ የሚገኘው በዘጸአት 15 ከቁጥር 11 ላይ ነው። እንዲህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? አቤቱ በአማልክት መካከል እንዳንተ ያለ ማን ነው ሲል ምን ማለቱ እንደሆነ አብረን እኔ ስለ ተፈጥሮው ፍጻሜዎች፣ ለቸርነቱ በረከቶች እና ለእጆቹ ሥራ፣ በተለይ ለኃይሉ ታላቅነትና ታላቅነት፣ ለሕዝቡ መዳንና ለጠላቶቻቸው ጥፋት ስለታየው እንደ እርሱ ያለ ማንም የለም። ከኃያላን መካከል እንደ እርሱ ያለ ማንም የለም። ከነገሥታት መካከል እንደ እርሱ ያለ ማንም የለም። በጥንካሬ ከጠነከሩት እና አንዳንድ አማልክት ተብለውም ከሚጠሩት ከእነሱ መካከልም እንደ እርሱ ያለ ማንም የለም። ወይም በምድር ላይ ካሉት ኃያላን መካከል ወይም የኃያላኑ ልጆች፣ ነገሥታት፣ መኳንንት፣ ዳኞች፣ ጠበቆች፣ የአገር መሪዎች፣ የአገር ጦር ኃይሎች እና በከፍተኛ ስፍራ የተቀመጡት በየደረጃቸው በቅድስና የከበሩ አይደሉም። እንደ እግዚአብሔር ሆነው አያውቁም። እንደ እግዚአብሔር መሆንም አይችሉም። ሁልጊዜም የሚጎድላቸው አንድ ነገር አለ። በቅድስና የከበሩ አይደሉም። ብዙ አማልክት ቢኖራቸውም እንኳ እንደ እግዚአብሔር አማልክት በመካከሉ ሊቆሙ አይችሉም። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? ማን እንደ አንተ እግዚአብሔር ሆይ? ማን እንዳንተ እግዚአብሔር ሆይ? አንዳንዶቹ ክርስቶስ ከፍጡራን ሁሉ በላይ የከበረ ስለሆነ ስለ ቅድስቲቱ ስፍራ ወይም መንግሥተ ሰማያት ይገነዘባሉ፣ ወይም ለሕዝቡ የከበረ ራሱን የሚገልጥበት ቤተ ክርስቲያን። ሌሎቹም ደግሞ ከቅዱሳን ከእርሱ ጋር ባመጣቸው ጊዜ በእነርሱም ይከብራል። ነገር ግን ይልቁንም የቅድስናውን ባህሪ መረዳት አለባቸው።
እሱም ከፍ ያለና ፍጹም በእርሱ ውስጥ ከሁለቱም ተፈጥሮዎቹ መለኮታዊና ሰው ጋር ለእግዚአብሔር ቅድስናን ድንቅ ክብር ጽድቅ። ይህ በክርስቶስ የተሰራው የመዋጀት የማዳን ታላቅ ቤዛነት ነው። ስለዚህ ነው ማን እንደ አንተ፣ ማን እንደ አንተ እግዚአብሔር ሆይ የተባለለት። በሰዎች መካከል እንደ እግዚአብሔር ቅዱስ የለምና ይህን ቅድስና ልጁ ኢየሱስ ክርስቶስ ፈጽሞታል። እኛም በክርስቶስ በኩል የዚህ ቅድስና ተካፋዮች ሆነናል። ለዚህ ነው ምስጋና የሚያስፈልገው። ለዚህ ነው ክብር የሚገባው። ለዚህ ነው ታላቅነት የሚሰጠው። እርሱ ጽድቅን እንደሚወድ፣ እርሱ ኃጢአትን እንደሚጠላ፣ እንደ እርሱ ያለ ማንም የሚሆን የለም። ይህ በግልጥ የታየ በመላእክትና በሰዎች መካከል እንደ እግዚአብሔር ቅዱስ የለምና በአንደኛ ሳሙኤል 2:2 በምስጋና የሚፈራ፣ በምስጋና የሚፈራ ተአምራትን በማድረግ ለእርሱም እንደ እርሱ ያለ ማንም የለም። ማን እንዳንተ ጌታ ሆይ፣ ማን እንዳንተ እግዚአብሔር ሆይ። በዘጸአት 15:20 ላይ የአሮን እህት ነቢይቱ ማርያም ከበሮ በእጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላ ወጡ። ሙሴም ገጠመ፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው እያለ በምስጋና የተፈራ ድንቅንም የምታደርግ በቅድስና የተከበረ እንዳንተ ያለ ማን ነው? ማን ነው? እምነት ላንተ፣ ክብር ላንተ፣ ምስጋና ላንተ። ክብር ቀጥሏል። ደስታ መጥቷል። ደስታ መጥቷል። ኃይል በርትቷል። እኛ እናመሰግንሃለን፣ እኛ እናከብርሃለን፣ እናከብርሃለን። አንተ ባህሩን፣ አንተ ባህሩን ከፍለ አሻገርከን። ፈረስና ፈረሰኛውን ከባህር ሲሰጥሙ አየን፣ አየን። የእስራኤል ሰራዊት ባለብዙ ጭፍራ፣ ባለብዙ ጭፍራ እኛን በምድረ በዳ እየመራ እየመራ። ክብር ለእግዚአብሔር፣ ክብር ክብር ክብር፣ ምስጋና ለተፈራው ምስጋና፣ ፍቅር ፍቅር። እኛ ዘጸአት ነን፣ ነፃ ወጣን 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 እያለ ሙሴ ለእግዚአብሔር የምስጋናን መዝሙር ዘመረለት። ሐናም ማርያምም ከበሮዋን አንስታ ደለቀች በከበሮዋ፣ ሌሎችም ደግሞ ተከተሏት። ከዚህ ዝማሬ ጋር ማን አቤቱ እንዳንተ ያለ ማን ነው እያሉ፣ ማን እንዳንተ እግዚአብሔር ሆይ፣ ኦ አምላክ እንዳንተ ያለ ማን አለ? ኦ አምላክ እምነት፣ ክብር ክብር፣ ኦ አምላክ ምስጋና በቀይ ባህር ሰምተናል፣ የፈርዖን ጦር ሰምጦ ሲቀር እኛም አይተናል፣ ባህሩ በላያቸው ላይ ሲከደን እያሉ ዘመሩለት። ለዚህ ለታላቁ አምላክ፣ ለዚህ ለታላቁ ጌታ፣ ለዚህ ድንቅና ተአምራት ላደረገው፣ እነሆ ነፃነትን ለሰጣቸው ለዚህ አምላክ ክብር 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 ምስጋና ሰጡት። እኛስ ምን እንስጠው? በየቀኑ ከእግዚአብሔር ጋር መቀራረብ ዕለታዊ ደስታ ብቻ ሳይሆን ዘላለማዊ ሕይወት ያስገኝላችኋል። እናም ዛሬ እላችኋለሁ ለዚህ ለታላቁ አምላክ ታላቅ ክብር ስጡት። ዘጸአት ማለት ምን ማለት ነው የሚለውን በጥቂቱ ላሳያችሁ እወዳለሁ። ሁለተኛ የሙሴ የጻፈው መጽሐፍ ሲሆን ዘጸአት ማለት መውጣት ማለት ነው። መውጣት ሲባል አንድን ቦታ ለቆ ወደ ሌላ ቦታ መውጣት፣ መሄድ ወይም ከታሰረበት ባርነት ነፃነት ማግኘት ነው። በዚህ መጽሐፍ ቅዱስ ውስጥ ለእግዚአብሔር የተለዩት እስራኤላውያን ከግብፅ ባርነት ነፃ እንዲወጡና ወደ ከነዓን ምድር እንደተጓዙ እናነባለን። ከየት ክፍል? ከዚሁ ከዘጸአት ክፍል ውስጥ። በአጠቃላይ እስራኤላውያን ከግብፅ የባርነት ኑሮ ነፃ መውጣታቸውንና ወደ ተስፋይቱ ምድር ጉዞ መጀመራቸውን የሚተርክ መጽሐፍ ስለሆነ ምን ተባለ? ዘጸአት ተባለ። ዘጸአት ማለት ደግሞ ነፃ መውጣት ማለት ነው። ጌታ ይባርካችሁ። በሙሴ የተነገራቸው እነዚህ ቃላት እና ምናልባትም የእስራኤል ልጆች ከዘጸአት ልምምድ በኋላ ስለ እግዚአብሔር መግለጫ አለን። ይህ መግለጫ የተሰጠው ስለ እግዚአብሔር ነው። የእግዚአብሔር አስተምህሮ ከሁሉም የላቀው ትምህርቱ ነው። ማለት ስለ እግዚአብሔር የምናስብበትና የእግዚአብሔር የራሱ መሆን ስለ ሕይወታችን ይወስነዋል። ጌታ ይክበር።
ዛሬ ከኔ ጋር በመሆናችሁ ደስተኞች ናችሁ? ዛሬ ከኔ ጋር በመሆናችሁ የእግዚአብሔር መሆናችሁን እያስተማርኳችሁ ነው። ስለ ዘጸአትም እያሳየኋችሁ ነው። የእግዚአብሔር መሆን ቤዛነቱን ለከፈለልህ ኢየሱስን ደግሞ ማወቅህ ነው። የእግዚአብሔር መሆን ምርጡን ክብሩን ተካፋይ አድርጎሃል። የእግዚአብሔር መሆን ምስጋናና አመስጋኝ መሆን አስችሎሃል። በዚህ ሕይወት ውስጥ አብዝተህ አብዝተህ፣ በዚህ ሕይወት ውስጥ አብዝተሽ አብዝተሽ ከባህሪው ተካፋይ መሆን አስችሎሻል። እግዚአብሔር ማንና ምን እንደሆነ ለመረዳት የሙሴና የእስራኤል ልጆች ቃላቶች ለእኛ ለዛሬው ትውልዶች በክርስቶስ ኢየሱስ ቤዛነት አሻጋሪ እምነታችን ሆኖልናል። አሜን ነው ወይ? እንዲህ በለው፣ አንቺም እንዲህ በይው፣ አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? የእግዚአብሔር የከበረ ንብረቱ ምንድን ነው ብትባሉ ባህሪው ነው እንደምትሉኝ እርግጠኛ ነኝ። ይህ የማንነቱ ባህሪ ቁሱ ነው። ይህ የማንነቱ አካፋይ ደግነቱ ወሰን የለውም። እናም መንፈሱ የእግዚአብሔር ምንነት ይዘቱ ነው። እናም ይህንን ክብር የገዛ ልጁ ኢየሱስ ክርስቶስ አብ ከኔ ይበልጣል ብሎ ተናግሯል በማቴዎስ 3:17። አየህ፣ ክብር ጌታ ኢየሱስ ክርስቶስ ስለ አባቱ መስክሯል፣ አመስግኗል። አንተ እና እኔ፣ አንቺ እና እናንተ ክብር የምትሰጡት ለማን ነው? እና ኃጢአትና ስድብ ለሚያበዙባችሁ፣ እናም ክፋትና ወጥመድ ለሚዘረጉባችሁ፣ የሞትን ወጥመድና ጫና ለሚጭኑባችሁ ለእነሱ ነው ክብር የምትሰጡት? እንግዲያውስ ልንገራችሁ፣ ተሳስታችኋል። ክብር የሚገባው ለአንዱ ለእግዚአብሔር ብቻ ነው። አንተ አመስጋኝ ሆይ ስማኝማ፣ እግዚአብሔር ካለ ማን እንዳንተ ተቀባይ አለ? እግዚአብሔር ካለ ማን እንዳንተ አለ? አንተ ድሃ ሆይ ስማኝማ፣ እግዚአብሔር ካለ ምን የጎደለ አለ? አንተ ሀብታም ሆይ ስማኝማ፣ እግዚአብሔር ከሌለህ የሌለህ ምንድን ነው? ለአንተም ልንገርህ፣ አንተ ተሳዳቢ ሆይ አምላክ በምላስህ ከሌለ ታዲያ ማን አለ? ጌታ ተመለስ ይልሃል። ወንድሜ ሆይ ለአንተ ቅዱሱ አለ። እህቴ ወይ ክብሩ አለ። አባቴ ሆይ መንፈሱ አለ። ማን እንዳንተ እግዚአብሔር ሆይ ማን እንዳንተ በሉታ። እስኪ ደግሞ ምሳሌውን ልንገራችሁ። እስኪ ደግሞ ምሳሌውን ልበላችሁ። አንድ ቀን ዝንብና ንብ እያወሩ በወሬያቸው መካከል ዝንብ ንብን እንዲህ ስትል ጠየቀቻት። ንብ ሆይ ለምንድን ነው የሰው ልጆች እኔን የሚጠሉኝ? ባገኙት ነገር ሁሉ ሊገድሉኝ የሚጥሩት ለምንስ ነው የሚጸየፉኝ? ቤታቸው ስገባ ያባርሩኛል፣ ፊታቸው ላይ ስቀመጥ በጥፊ ይሉኛል፣ ካገኙኝ ደግሞ ይመቱኛል፣ ከሳቱኝ ደግሞ የራሳቸውን ፊት ያጮሉታል። ገና እንዳዩኝ እኔን መግደያ ይፈልጋሉ። የሚጠጡት ነገር ላይ ከተገኘውማ ይደፉበታል፣ ይደፉታል። የሚበሉት ነገር ላይማ ካረፍኩ ያረፍኩበት ቦታ ያለውን እህል ቆርሰው ይጥሉታል። አንቺን ግን እንደ እኔ አይገፉሽም። እንደውም ቤታቸው ስትገቢ ይንከባከቡሻል። ደግሞም ቤትም ይሰሩልሻል፣ ከፍ ያደርጉልሻል፣ ወደ ዛፉ ላይም ያስቀምጡሻል። በመልካም ነገር በማድረግ ደስታቸው እጥፍ ነው ስትል ዝንብ ለንብ ጥያቄዋን አቀረበች። በዚህ ጊዜ ንብ እንዲህ አለቻት፣ ውሎሽ የት ነው? የት ነው? የት ነው? የት ነው? ወዳጆቼ እንግዲህ እዚህ ጋር ቆም እንበል። ሰው ጠላን፣ ገፋን፣ ናቀን፣ ነፈገን፣ ፊቱን አዞረብን እያልን እንደ ዝንቧ ጥያቄን አዝለን ከምንጓዝ ውላችንን በደንብ እኔ መቼም እላችኋለሁ፣ ማንም በቆሎ ዘርቶ ጤፍ አይጠብቅም። በጤፍ እርሻ ማሳ ላይ ደግሞ ስንዴም አይጠብቅም።
ስለዚህ ምንጊዜም ውድቀታችንን ለማረም የት እንደሆንን እናስተውል። ከኃጢአት ንስሐ ለመግባት ይሁንልን። ከማይሆነው አንዱን ጠልተን ከሚሆነው ሌላውን ወደን ይሁን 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 ብርታታችን ለማብዛት አቤቱ በአማልክት መካከል ውሏችንን አንቃለን እንበለው። የምናመልከውን እንወቅ፣ ባወቅንበት እንመላለስ። ምክንያቱም ሀሳባችን ስራችንን፣ ስራችን ውጤታችንን፣ ውጤታችን እኛነታችንን፣ እኛነታችን እምነታችንን ይገልጽልናል። ወደዱት፣ ከወደዱት ያመስግኑት፣ ያክብሩት፣ ስሙን ከፍ ያድርጉት፣ ያግኑት። እናም በዚህ ቻናል ላይ የተላለፈውንም መልእክት comment ይስጡ፣ ሀሳብ ይስጡ፣ ይደግፉን። በአምላክ ስም ተባረኩ እላችኋለሁ። በአምላክ ስም ተባረኩ እላችኋለሁ። ክብር ለማን ይሁን? ለእግዚአብሔር። ክብር ለማን ይሁን? ለልጁ ለኢየሱስ ክርስቶስ። ክብር ለማን ይሁን? ለመንፈስ ቅዱስ ይሁን፣ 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 ይሁን። አሜን። አቤቱ በአማልክት መካከል የተፈራህ እንዳንተ ያለ ማን ነው? ጠቃሚና ሊረሳ የማይችል የልዑል አምላክ ልጆች ስለሆኑት ሲናገር አማልክት ናችሁ ይላቸዋል። ማን? እግዚአብሔር። የሚገርመው ግን ሁላችሁም የልዑል ልጆች ግን እንደ ሰው ትሞታላችሁ፣ ከአለቆች እንደ አንዱ ትወድቃላችሁ አሉ አለ። መዝሙር 82 ከ6 እስከ 7። አሳፍም በዚሁ ላይ ከመጀመሪያው ቁጥር ላይ በመዝሙሩ ከቁጥር 1 እግዚአብሔር በአማልክት መካከል ቆመ፣ በአማልክት መካከል ይፈርዳል አለ። ኦ ጌታ ይባረክ። እግዚአብሔር ፈራጅ ነው። እግዚአብሔር ቅን አምላክ ነው። ቅን ነው፣ ቸር ነው፣ በጎ ነው። ያለ ምክንያት አይፈርድም። እግዚአብሔር ስህተትን ያያል፣ ይታገሳል፣ ይጠብቃል። ነገር ግን ከበዛ ጽዋው ይሞላል፣ ይፈርዳል። እግዚአብሔር ይፈርዳል። በማ መካከል? በአማልክት መካከል ክፉ በሚያደርጉት፣ የማይመች ነገር በሚሰሩት፣ በማይሆን ሁኔታ ውስጥ የማይሆን ነገር የሚያደርጉትን። ሐዋርያውም ጳውሎስ በልስጥራን የሚኖር አንድ ሽባ ሰው ሲፈውስ ሕዝቡ አማልክት በሰው ተመስለው ወደ እኛ ወርደዋል ብለው ጮሁ። ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ ሐዋርያት ሥራ 14 8፣ 11፣ 12 እስከ 13። በዛሬው ጊዜ አብዛኛው ሕዝብ እንደሚያደርገው ሁሉ በመጀመሪያው መቶ ዘመን የነበሩ ሰዎችም በሰማይም ሆነ በምድር አምላክ ተብለው የሚጠሩ አማልክት ያመልኩ ነበር። እንዲያውም ጳውሎስ ብዙ አማልክትና ብዙ ጌቶች አሉ ብሎ ነበር። ይሁን እንጂ ለእኛ ግን እንደ አምላክ አብ አለን። ይሁን እንጂ ለእኛ አንድ አምላክ ስሙም አብ አለን፣ አብ ይባላል ይል ነበር። እንዲሁም አንድ ጌታ ኢየሱስ ክርስቶስ በማለት ተናግሯል። በቁጥር 12 ላይ በርናባስንም ድያ አሉት፣ ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በቁጥር 13 ላይ በከተማውን ፊት ቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባን ጉንጉን አክሊሎችን ወደ ደጃፍ አምጥተው ምን አደረጉ? ከሕዝቡ ጋር ሆኖ ሊሰውላቸው ወደዱ። በቁጥር 14 ላይ ሐዋርያት በርናባስና ጳውሎስ ግን ይህንን በሰሙ ጊዜ ልብሳቸውን ቀደው ወየው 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 አሉ። ወደ ሕዝቡ መካከል እየጮሁ ሮጡ። እነኚህ ሕዝቦች ምን ነካቸው? ምን እየሆኑ ነው? እኛ እኮ ባሪያዎቹ ነን። እኛ ወንጌልን ልንሰብክላችሁ መጣን። እኛም እንደናንተ ሰዎች ነን። እኛም እንደናንተ እናያለን። እኛም እንደናንተ እንሰማለን። ስለምን ታደርጋላችሁ? እኛ እኮ እንደናንተ የምንሰማ ነን፣ የምናይ ነን፣ እንደናንተ የምንራመድ ነን፣ እንደናንተው ሰዎች ነን። ከዚህ ከንቱ ነገር ተው ተው፣ ይልቅ ሰማይና ምድርን ባህርን ወደ ፈጠረው ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብክላችኋለን አሉ። የሚገርም ነው። ማን እንደ አንተ እግዚአብሔር ሆይ አምላክ ተብለ የምትጠራ አማልክት ከአማልክትም በላይ ይሆንክ ዛሬ ለአንዲት ነፍስ እግዚአብሔር ከአማልክት ሁሉ በላይ እንደሆነ እነግራታለሁ። ወደ እርሱ በመቅረብ በደልን ይቅር ይልሃል፣ ኃጢአትህንም ያነጻልሃል። ኦ አባት ሆይ፣ ጥላቻህን ወደ ፍቅር ይለውጥልሃል። ሐኪም ቁስልህን ያሽጋል። የሚያድን እግዚአብሔር ነው። በመንፈሴ አበረታታችኋለሁ። እግዚአብሔር ለአንተ መልካም ስራ እየሰራ ነው። አንቺ ነፍስ ዛሬ ንጋት ላይ ምንድን ነው እየተገዳደረሽ ያለው? ብቻ እግዚአብሔር በአማልክት መካከል እንደ አንተ ያለ ማንም የለም በዩ። አንተ ብቻ፣ አንተ ብቻ በምስጋና ምን ይሆንክ የተፈራ፣ በምስጋና ምን ይሆንክ ላቅ ያልክ። ኦ አምላክ ሆይ፣ ኦ አባት ሆይ፣ ኦ የኔ ጌታ ሆይ፣ ስምህ ይክበር፣ ስምህ ይመስገን፣ ስምህ ይክበር፣ ስምህ ይመስገን። አንተ ብቻ ድንቅና ተአምራትን አድራጊ በየው፣ በዩ፣ በዩ፣ በለው፣ በለው። አሜን፣ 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 አሜን።
ያለክት መስመር ማይወጣለት ገደብ የሌለው ለስልጣኑ ክብሩን ይላል ፍጥረት በሙሉ። የሁሉ መሪ የሁሉ ዋና ተከታይ የለው ብቻውን ሁሌ ፊተኛ። አይታችኋል ወይ እንዲህ ዓይነት አምላክ ግዑዝ ሕያውን በክብር የሚያንበረክክ እንደ እግዚአብሔር ያለ?
አባቴ ሆይ አመሰግንሃለሁ። ወገን ሀገር ሆይ እንደ አምላክ የሆነው ማን ነው? ደግሜ ልጠይቃችሁ፣ እሱ ምናችሁ ነው? እሱ ሰላማችሁ ነው። እሱ ምናችሁ ነው? እሱ ብርታታችሁ ነው። እሱ ምናችሁ ነው? እሱ አቅማችሁ ነው። እሱ ምናችሁ ነው? ሉዓላዊያችሁ ነው። እሱ ምናችሁ ነው? በአገር ላይ ጠባቂያችሁ ነው። አሜን፣ አሜን፣ አሜን። በአርያም የተቀመጠ እንደ እግዚአብሔር ያለ ማን ነው? ለእኔስ በል ማን እንዳንተ፣ ለእኔስ በይ ማን እንዳንተ፣ ለእኛስ በሉ ማን እንዳንተ። እንደ እግዚአብሔር ያለ ማንም የለም። እሱ ተዋጊ ነው፣ ስሙም እግዚአብሔር ነው። እሱ ከአማልክት ሁሉ በላይ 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 ነው። ክብር ለእስራኤል አምላክ፣ ክብር በላይ በሰማይ፣ ክብር በታች በምድር ለእሱ እንደ እርሱ ይሁንለት፣ ይሁንለት። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? ወንድሜ ኃይልህ ነው። እህቴ ጥንካሬሽ ነው። ጓደኛዬ ችሎታህ ነው። ወዳጄ መጠጊያህ ነው። እና በተአምራት ተአምራታችሁን ተቀበሉ፣ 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 ተቀበሉ። ኦ አባት ሆይ ተባረክ። ከትንሽ ደረጃ ላቅ ወዳለበት ስፍራ መሸጋገሪያ ሆነባችሁ። ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከማጣት ወደ ማግኘት፣ ከህመም ወደ ፈውስ። እናንተ የኃያሉ የእግዚአብሔር ልጆች ተባላችሁ፣ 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 ተባላችሁ። በመኳንንትና በዳኞች መካከል መቀበልን አገኛችሁ። እርስ በርስ መተሳሰብ ሆነላችሁ፣ ሆነላችሁ። ከጸጋው ባለቤት ከአማልክት ሁሉ በላይ ከሆነው ከእርሱ ተአምራታችሁን ዛሬ ተቀበሉ፣ ዛሬ ተቀበሉ። በሰው የተናቃችሁ ለእናንተ መልእክት አለኝ። በአምላክ ተቀባይነትን አገኛችሁ። አምላክን የናፈቃችሁት እናንተ ሰዎች ነፍሳችሁ፣ ሕይወታችሁ ካሰበችበት ግብ ደረሳችሁ። አንድ ብርቱ ሰው ዛሬ ንጋት ላይ ፈጣን የጥያቄው መልስ መጣለት። ልክ ሳር ከውሃ እጦት እንደ ደረቀ በዚህ ወር የአንድ ሰው ሕይወቱ ከኖረው ቀውስ መውጣት ሆነለት። ወደ ተሻለ እድገት ተሸጋገረ። ሳሩ ለመለመ። በስራው ላይ እድገት መጣ። ልቡ አረፈ። እነሆ ከጥፋት ጎዳና ወደ መልካም ነገር ተመለሰ። አያለው አምላክ ለዚህ ቤተሰብ እንደገና መንሰራራት ሲሆን በጤና፣ በፋይናንስ፣ በተለያዩ ባልተፈቱለት ነገሮች ወደ ተሻለ ክብር ሲሸጋገርም አየው። ወደ ተሻለ ደረጃም ሲወጣ አየው።
እነሆ መሰላሉን እየቧጠጠ ወደ ላይ ወደ ላይ ሲወጣ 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 አየው። ወደ አዲስ ዓመት በብዙ በረከቶች ተሻገረ ተሻገረ። እነሆ ሁላችሁም ተሻገራችሁ ተሻገራችሁ ተሻገራችሁ። አንተ ሰው ምስጋና ይገባሃል በለው፣ አምላኬ በለው፣ ጌታዬ በለው፣ ወዳጄ በለው፣ ደጉ በለው፣ ቸሩ በለው፣ መሐሪ በለው። አንዳንዶቹ ደግሞ ከዚህ በፊት ሞክረውት ሄደውበት በማያውቁት መንገድ ሲሄዱም አየው። የሌሎች ቆዳ አሮጌው ወደ አዲስ የሚያምር ቆዳ ሲለወጥም አየው። ከእርጅና ወደ ጎልማሳነት፣ ከሽምግልና ወደ ወጣትነት አምላክ ሲያበጃቸው፣ አምላክ ሲሰራቸው ሲሰራቸው አየው። እናም እኔም አመሰገንኩኝ አመሰገንኩኝ አመሰገንኩኝ። በደስታ ላይ ደስታ ይብዛላችሁ፣ በዕድሜ ላይ ዕድሜ ይጨምርላችሁ፣ በጸጋ ላይ ጸጋ ይሁንባችሁ። አምላክ ለእናንተ የሚሆነውን ሁሉ ሰው ሲያስነሳላችሁ ሲያመቻችላችሁም አየው። መላእክትም ሲተባበሩ በዙሪያችሁ የበረደውን ገላችሁንም ደግሞ ጨርቅ ሲያለብሱና ሲያሞቋችሁ እንዲሁም ደግሞ አሮጌ የሆነውን እድፉን ደግሞ ከላያችሁ ላይ ሲያወልቁና አዲስ ሸማንም ሲያለብሷችሁ አየው እና በእነርሱ ተከባችኋል እና በመላእክት ዙሪያችሁ ታጥሯል። በእነርሱ አምላክን በዝማሬ ስታመሰግኑ አምላክም ደግሞ ምስጋናችሁን ተቀብሎታል ተቀብሎታል። አንተ ሰው ተአምራትህን በመቀበል ላይ ነህ። ሐምሌ ወር ለጌታ ወዳድ ለሆኑት እንደ ዝናቡ በረከታቸውን በመረስረስ በመቀበል ላይ ነዎት። በብዙ ምርኮ ፍጠኑ ፍጠኑ፣ ይሰብስቡ ይሰብስቡ። አሜን ለታላቅነቱ፣ አሜን ለደግነቱ፣ አሜን ለቸርነቱ፣ አሜን ለመሐሪነቱ አትሉም ወይ? አሜን አሜን። ክብር በሰማይ በምድር አሁንም ለሱ ይሁን። ይህ ወር በል አንድ ሰው ወሩ ከማለቁ በፊት ከተአምራቱ ጋር ተገናኘው። ድገመው። ተገናኘው ተገናኘው ተገናኘው። በአፌ ቃል አጸናሁት፣ በአፌ ቃል አጸናሁት። ደግሜ ልተንብይባችሁ በአሁኑና በሚመጣው ወራችሁ ላይ አጋማሽ ጀምሮ በሰዎች የተቆለፉባችሁ በሮች እስከ እነመዝጊያቸው ሲነቃቀሉም አየው። ልክ ፀሐይዋ መሃል አናት ማቃጠልም ደግሞ ስትጀምር ጠላቶቻችሁ ተቃጥለው አመድ ሆኑ። እንዲህ ብዬ መረኳችሁ። ጉልበታችሁ ይበርታ፣ ህልማችሁ ይስመር፣ ህመማችሁ ጤና ያገኝ፣ እስረታችሁ ይፈታ፣ የገንዘብ አቅማችሁ ይጨምር፣ ቀውስና የኢኮኖሚ ችግሮች ከእናንተ ይራቁ። በአመኔታችሁ እናንተን በማገልገል ላይ ያለውን የልዑሉን የእግዚአብሔርን መንፈስ ያክብሩ ያክብሩ። ምስጋናም ይስጡት ምስጋናም ይስጡት ምስጋናም ይስጡት። ደስ ይበላችሁ፣ ደግሜ እላለሁ፣ ደስ ይበላችሁ። በሕይወታችሁ ዘመን ላይ ሁሉ የተትረፈረፈ ነገር ይምጣላችሁ። አምላክ የናቀው አምላክ የናፈቀው ነፍስ ዛሬ ሐሴት አገኘች። ያ ነፍስ እኔ ነኝ ላልክ ላልሽ ነፍስ ከስቡ ጠገበ፣ ነፍስሽ ከስቡ ጠገበች። ነፍስ በዝናቡ ረሰረሰ፣ ነፍስሽ ረሰረሰች። ነፍስ በበረከቱ ተሞላ፣ ነፍስሽ በበረከቱ ተሞላች። ነፍስ ደህንነቷን አረጋገጠች፣ ነፍስሽ ደህንነቷን አረጋገጠች። ነፍስ ነፍስ ነፍስሽ ነፍስሽ በአምላኳ ላይ ተደገፈች ተደገፈች። በአንተ መታመን በይው ጣፋጭ ነው። በአንተ መመካት በለው ኩራት ነው። በአንተ መገኘት በሉት ዕድሜ ጠገብ ነው በሉት። የመዝጊያ ጸሎት አብረን እንጸልይ። የአሕዛብ አማልክት ሁሉ አጋንንት ናቸው። የእኛ አማልክት የእኛ አምላክ የእኛ አምላክ ሌሎች አማልክት አይሆኑብንም። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ እነሆ ዛሬ ደግሞ ስላመጣኸው ቃል እጅግ አድርጌ አከብርሃለሁ። እጅግ ደግሞ ስለ ወንድሞቼ ስለመጣላቸውም ቃልም ደግሞ አመሰግንሃለሁ። አንተ ዓመታትን በቸርነት ትዋጃለህ። ይህንንም ቀን ከእኛ ጋር ሆነ ታላቅና አስገራሚ ስራዎችን ሰርተሃል። ለዚህም ደግሞ አቤቱ በአማልክት መካከል እንዳንተ ያለ ማን ነው ብለናል።
አባትና አምላክ ሆይ፣ በምስጋና የተፈራህ ነህ፣ በልዕልና የከበርክ ነህ፣ በማንነትህ ደግሞ ቸር ነህ፣ በጎ ነህ። ስለዚህም አምላክና አባት እግዚአብሔር ሆይ፣ ይህን ቀን ፈጽመህ መልካም አድርገው። እነሆም የተነገረውን የትንቢቱን ቃል ደግሞ ፈጽምላቸው፣ በቃል መከናወን ይሁንላቸው። በቤታቸው መልካም ነገር ይምጣ። በሀገራችንም በኢትዮጵያ ላይ ሰላም ይሁን። በዩክሬንና በራሻ ላይም መልካም ነገር ይምጣ። ሰላም ለሰው ልጆች ሁሉ ይሁን። አቤቱ አባታችን ሆይ፣ አንተ በአማልክት መካከል የተፈራ ድንቅና ተአምራት የምታደርግ ስለሆንክ እጅግ በከበረው በምትወደው በልጅህ በኢየሱስ ክርስቶስ ስም አመሰገንኩ። ተፈጸመ፣ ተፈጸመ። ፓስተር አስረስ። ሻሎም፣ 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 ሻሎም። አሜን፣ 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 አሜን፣